አመሰግናለሁ ሊያ። እንደምን አርፍዳችኋል ክቡራትና ክቡራን ተመልካቾቻችን። ዛሬ በአማራ ክልል ደብረ ብርሃን ከተማ ሰላም ለሁሉም ሁሉም ለሰላም በሚል መርህ ቃል ህዝባዊ ሰላማዊ ሰልፍ እየተካሄደ ይገኛል። ህዝቡም በነቂስ ወጥቶ የሰላም አጋርነቱን፣ መንግስት የሚያደርገውን ተደጋጋሚ የሰላም ጥሪ በመደገፍ ሁሉም የማህበረሰብ ክፍል በነቂስ ወጥቶ ሰላማዊ ሰልፍ እያደረገ ነው የሚገኙ። በሰላማዊ ሰልፉ በርካታ መልእክቶች ተላልፈዋል። ከነዛም መካከል መንግስት ህግ በማስከበር የዜጎችን ሰላምና ደህንነት ሊያስጠብቅ ይገባል፣ እንዲሁም ክልላችን የሚፈልገው ጦርነት ሳይሆን ሰላምና እድገት ነው የሚሉ መፈክሮች በሰላማዊ ሰልፉ ተስተጋብተው ነበረ። አሁን አጠገቤ የደብረ ብርሃን ከተማ አስተዳደር ከንቲባ አቶ በድሉ ውብሸት እዚህ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። አቶ በድሉ ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው። የዛሬውን ህዝባዊ ሰላማዊ ሰልፍ የነበረው ሁኔታ ምን ይመስል ነበረ? ዋነኛ ዓላማውስ ምን ነበር የሚለውን።
እንግዲህ በአጠቃላይ ሰላም ለሁሉም ሁሉም ለሰላም በሚል ውይይት ስናደርግ የከረምንበት ነው። በተለይ ባለፈው አንድ ወር ከ80,000 ህዝብ በላይ ውይይት አድርገናል። ዛሬ ደግሞ የሁሉም ለሰላም ሰላም ለሁሉም በሚል መሪ ቃል የድጋፍ ሰልፍ ነው እየተደረገ ያለው። በዋነኝነት መንግስት የሰላም ማስከበሩን የህግ ማስከበሩን አጠናክሮ እንዲቀጥል ህዝቡ ከመንግስቱ ጎን መሆኑን የገለጸበትና በዋነኝነት ሰላማችን አስከብረን ወደ ልማት የምንሸጋገርበት፣ አሁን ያጋጠመን የሰላም ችግር ህዝቡን ለተለያየ የኑሮ ጫና፣ ለኢኮኖሚና ማህበራዊ ቀውስ እንደዳረገው ከህዝቡ ጋር በግልጽ ውይይት ተደርጓል። ስለዚህ በተለይም ከህዝቡ ጋር ባደረግናቸው ውይይት አንጻራዊ ሰላም በአካባቢው ተገኝቷል። አሁን ደግሞ ይህን ሰላም የማጽናትና ዘላቂ የማድረግ ስራ ነው በዋነኝነት በሰላማዊ ሰልፍ የገለጸው። ወደ ዘላቂ ሰላም ለመሸጋገር የምናደርገውን የሰላም ሁኔታ የመደገፍ ነው በህዝቡ ዘንድ። እንግዲህ እንደታየው ከሁሉም ክፍለ ከተማ የተለያየ የህብረተሰብ ክፍሎች ወጥቶ የህግ ማስከበር፣ የህግ የበላይነት መረጋገጥ አለበት፣ ሰላም መስፈን አለበት። በሰላም እጦት ምክንያት ችግሮች ገጥመውናል። ይሄን ችግር ተሻግረን ወደ ልማትና መልካም አስተዳደር ስራዎቻችን እንቀጥል የሚል ማረጋገጫ ነው የሰጡን።
እንግዲህ በክልሉ ዘላቂ ሰላምን ለማስፈን በተለይም ችግሮችን በንግግርና በድርድር ከመፍታት አንጻር ምን መልእክት ያስተላልፋሉ ለሌሎች ወገኖች?
በዚህ ደረጃ እንግዲህ መንግስት፣ የፌዴራሉ መንግስት ሆነ የክልላችን መንግስት በባለፉት ተደጋጋሚ የሰላም ጥሪ አቅርቧል። ይህን የሰላም ጥሪ አሁንም ቢሆን በሰላማዊ መንገድ ችግሮችን መፍታት አለበት የሚል ነው ከህብረተሰቡ ውይይት ያገኘ ነው። አሁንም የመንግስት አቋም እና ቁርጠኝነት ችግሮች በሰላማዊ መንገድ እንዲፈቱ ቁርጠኛ ነው መንግስት። ይሄን አቋማችንም ለህብረተሰቡም ነግረናል። ህብረተሰቡም በዚህ ቁርጠኝነት እንዲፈታ ይጠይቃል። እነዚህ የታጠቁ ኃይሎችም ይሄን የሰላም አማራጭ ተቀብለው በሰላም ችግሮችን እንዲፈቱ ነው በዛ አጋጣሚ ጥሪ ማስተላለፍ ፈልገው።
ከልብ አመሰግናለሁ።
አመሰግናለሁ።
እንግዲህ ክቡራን ተመልካቾች፣ በዚህ ህዝባዊ ሰላማዊ ሰልፍ ላይ መንግስት ህግን በማስከበር የዜጎችን ሰላምና ደህንነት እንዲያስጠብቅም በርካታ ድምጾች የተስተጋቡበት ሰላማዊ ሰልፍ ነው። ተጨማሪ መረጃዎችን በምሽቱ ኤንቢሲ ማታችን እናደርሳለን። ለአሁኑ እጅግ አድርጌ አመሰግናለሁ።